አይ ልጄ ወንድ አይደል እንዴ? መጀመሪያ እንደነገርኩህ አይደለ? ቢዘሙትስ ምን ችግር አለው? ወንድ አይደል እንዴ ነው ያሉኝ። በቃ እንደዚህ ነው ያሉኝ። እና በጣም የሴቶች ጸጉር ቤት አለው እዛ ቦሌ። እና የሴቶች ጸጉር ቤት የሚጠቀምበት ዋና መንገዱ ለጸጉር ቤቱ ሳይሆን ለዝሙትነት ነው። እዛ ቤት የሚመጡትን ሴቶች እንዳለ ማለት የሚጠቀምባቸው ለዝሙት ነው። እና በጣም ብዙ ጊዜ ይዘሙታል፣ ከተለያዩ ሴቶች ጋር ይወጣል። ይሄ ነው ልትለው የማትችለው ቁጥር ማለት ነው። ማለት ከዚህ ከሚጠጣው ከሚሰክረው ምናምን ሌላ ጸባይ ይኖረዋል ብዬ አላሰብኩኝም። አግኝቻታለሁ፣ ተቆጣጥሬያታለሁ እና በእኔ ስር ነች፣ ረግጫት እኖራለሁ አይነት case አለ አይደል? ደግሞ ያመንኩትኝም በነፍስ አባቴም ስለሆነ መንፈሳዊ ህይወት ነው። በመንፈሳዊ ህይወቴም ጠንካራ ነኝ እና በእንደዚህ አይነት ነገርማ መቼም እንትን አልልም። በቃ እሰይ በሱ መንገድ አገኘው ብዬ
ባለታሪኬ ወደ አዲስ ጨዋታ ስለመጣሽ ከልብ አመሰግናለሁ።
እኔም ስለጋበዛችሁ በጣም አመሰግናለሁ።
የገዛ ነፍስ አባቴ ለገንዘብ ሲሉ ያልጠበቅኩትን እንዲሁም ደግሞ ከእሳቸውም የማይጠበቅ ጉድ በነፍስ አባቴ ተሰራው ብለሻል እና ምንድን ነው የሆነው፣ ምንድን ነው የተፈጠረው የሚለውን ነገር እንግዲህ ከመጀመሪያው እያነሳን የምንጫወት ይሆናል። በቅድሚያ እስቲ ራስሽን አስታውቂልንና ወደ ታሪክሽ እንሄዳለን።
ስሜ ረቂቅ ይባላል። ትውልድ ቦታዬ ኮተቤ ይባላል። አሁን 26 ዓመቴ ነው። ስራ ላይ ነኝ ያለሁት። ታሪኬ ምን መሰለ፣ ያው high school ላይ እያለሁኝ ብዙ ነገሮች አጋጥሞኛል። ማለት በዛ ሰዓት ላይ እንደዚህ time እንኳን ቢባል እማትተውበት fire age ላይ ነበርኩኝ እና ማንም እንዲህ እንታይ የሚለኝም አልነበረም። ያው ልጅነት አለ፣ በጣም ብዙ ነገሮች ያታልሉካል። እኔ ደግሞ በጣም ሰው አምናለሁ። የቀረበኝ ሁሉ በቃ ለእኔ የሚሆን ይመስለኛል እና በጣም ከ7 በላይ ወንዶችን አስተናግጃለሁ እና የቀረቡኝ ሁሉ ለእኔ ስለሚመስሉኝ እንደ አዲስ ነው የማስተናግዳቸው እነሱን ማለት ነው። እና በቃ ሰውን ከምልህ በላይ አምናለሁኝ። በቃ ማለት ለእኔ እስከሚመስለኝ ደረጃ ድረስ ግን እነሱ ጊዜያዊ ስሜታቸውን አስበው ነው እኔ ጋር የሚቀርቡት። ከዛ ልጅነቴን ተጠቅመው ምናምን ጨርሰው ይሄዳሉ ማለት ነው ከኔ። እና አንዴ እንደው ምን መሰለ፣ ዩኒቨርሲቲ እያለሁ ነው እና እሱ senior ነው፣ አንድ አመት ይበልጠኛል። እና በዛን ሰዓት ላይ ምን ተፈጠረ መሰለ፣ በጣም ጓደኛሞች ሆነን አብረን ነው የምናጠናው፣ አብረን ነው የምንውለው። በቃ ማለት በጣም ብዙ ነገር አብረን አሳልፈናል። እስከዛ ሰዓት ድረስ ግን ፍቅር የሚባል ነገር አልተጀመረም። እና በመሀል ነገሮች እየተቀየሩ መምጣት ጀመሩ ማለት ነው። የእሱ ጸባይ ልነግርህ አልችልም። በቃ ሰው የሚፈልገው አይነት አለ አይደለም? በቃ እንዴት ነው ይረዳካል፣ ለአንተ ስሜት ይጨነቃል። በቃ even እንኳን ዓይንህን አይቶ ችግርህን መረዳት የሚችል ሰው ነው። እና እንደዛ ሲሆን በጣም ደስ አለኝ ምናምን። ከዛ ከ6 ወር በኋላ ነገሮች መቀየር ጀመሩ። ፍቅር የሚባለው ነገር መጣ። ሁለታችንም ፍቅር ጀመርን እና በመሀል ፍቅር ከጀመርን በኋላ ነገሮች መቀየር ጀመሩ። ማለት እሱም እንደ ሌሎቹ ወንድ ጥቅም ፈልጎ መጣ ማለት ነው። እና ማለት ግዴታ ሴክስ ካላደረግን ብሎ ያስገድደኝ ጀመር። ይሄማ የማይሆን ነገር ነው። መታገል ጀመርኩኝ። አይሆንም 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 እያልኩት በጣም ብዙ ሰዓት አብረን ቆየን። ከዛ በመጨረሻ ላይ ግን ላጣው የማልፈልገው አይነት ሰው ስለነበረ አብረን አደርን ማለት ነው። እና ከዛ ነገሮች መቀየር ጀመሩ። በቃ አይኔን ማየት አይፈልግም። ምን እንደተፈጠረ ግን ማወቅ አልቻልኩም። በቃ ዓይንሽ ላፈር አይነት አለ አይደለ? እንደ ድሮ አናጠናም። በቃ ነገሮች ሁሉ መቀየር በቃ በዛ ሰዓት ምድር ሰማዩ ነበር የተገለበጠብኝ። Even ሰውን ሁላ እንደሱ ማፈቅር አይመስለኝም እስካሁን ድረስ።
የመጀመሪያሽ ነበር እሱ?
የመጀመሪያ ነው። እንደሱ ማፈቅረው ሰው የለም። እና
ስለዚህ ያው የሚፈልገውን ነገር እንግዲህ ካገኘ በኋላ ዞር አለ።
በቃ ያው ነው የተፈጠረው ነገር። ሁሉም እንደዚህ እያሉ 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 ጥቅም ሲፈልጉ ብቻ ነው እንዳንተ የሚቀርቡክ። አሁን ላይ
እስካሁን የቀረቡሽ ወንዶች እንደዚህ ናቸው?
እንደዚህ ናቸው። በቃ ማለት አሁን ላይ ከሰው አንዳንድ ነገር ካልፈልግ እየፈለክ ማለት በቃ ጥቅም ብቻ ስለሚፈልጉ ማንንም ማመን አትችልም። እና አሁን ላይ በሰው ላይ ያለኝ እምነት ምንም ዜሮ ነው፣ በቃ ምንም ማለት ነው። እና በቃ እንደዛ ተቀያየረብኝ ምናምን እንደምንም ትምህርቴን ጨረስኩኝ። Even እንኳን withdraw ልሞላ ሁላ ደርሼ ነበረ። በጣም የሚያሳብድ time ነው የዛን ሰዓት። ደግሞ ካጠገብህ ቤተሰብ የለም፣ ጓደኛ።
አዲስ ነው የምታፈራው። እኔ ደግሞ ከሱ ውጪ ማንንም ጓደኛ አላውቅም። አስበው እንግዲህ በጣም ከባድ ነገር ነው። እና በቃ በዛን ሰዓት እንደዛ ተፈጠረ። እንደምንም ትምህርቴን ጨረስኩኝ። በዛን ሰዓት sister እንደ ድንገት የራሷ የምትሰራው company እንትን ነበራት እና በዛ ሰዓት ራሴን ለማረጋጋት ምናምን እሷ ጋር ሄድኩኝ። እሷ ጋር መስራት ምናምን ጀመርኩኝ። ከዛ ነገሮች እየተቀየሩ እየተቀየሩ መጡ ማለት ነው። እሱንም ለመርሳት ደረጃ ባይባልም ያው እያለኝ ነገር አለ አይደለ የሆነ ተቀየረ የሚባል ደረጃ የምትደርስበት እሱ ጋር ደረስኩኝ ማለት ነው። ከዛ እንግዲህ እኔ ለእናቴ ሁለተኛ ልጅ ነኝ። የመጀመሪያ ልጇ ልጅ የላትም ማለት መሀን ናት፣ መውለድ አትችልም።
ታላቅሽ?
ታላቅ እህቴ ማለት ነው። እና አግብታለች፣ መሀን ናት። እስካሁን ድረስ በጣም ብዙ ጊዜ ሞክረዋል፣ ልትወልድ አልቻለችም። እናቴ ደግሞ የልጅ ልጅ በጣም ትወዳለች እና እሱን ባለማየቷ still እስካሁን ድረስ በጣም ይከፋታል። እና በቃ በጣም ታዝናለች ምናምን፣ ብቻዋን ሆና ታማርራለች። እና ትልቁ ታሪኬ እዚህ ጋር ነው የሚጀምረው። እና ታማርራለች ምናምን። ከዛ እህቴ
ሌላ የለም ታላቅሽ? ያንቺ ነው። ሌላ ታላቅ የለም ቤት ውስጥ ከአንቺ ውጭ?
ሁለት ብቻ ነን በቃ እኔና ሁለት ብቻ ነን፣ እኔና ልጅ እህቴ ነን፣ ታላቅ እህቴ።
Okay፣ ልጅ ሁለታችሁ ናችሁ? ታላቅሽ
እና እኔም ደግሞ ገና ነኝ አይደለ ወደዚህ ወደ ልጅ አለም ውስጥ ምናምን ለመግባት። እና
ስንት አመትሽ ነው ላይ?
እኔ አሁን ላይ 26 አመቴ ነው፣ 26 አመቴ ነው።
26።
እና እሷ መውለድ አትችልም ምናምን፣ እናቴ በዚህ በጣም ታዝናለች። ደግሞ ይህንን ፊቷ እንዳታሳያት ደግሞ እንዳዘነች ምናምን ለእህቴ ስለምትጨነቅ ብቻ በጣም ስለምትወዳት አታሳያትም ምናምን፣ አይዞሽ ጠንክሪ፣ ፈጣሪ ያለው ነገር ነው የሚሆነው ምናምን በቃ ማለት ያን ያህል ስሜቷ እንዳይጨነቅላት በጣም ትሳሳላታለች ምናምን። በዛ ሰዓት እኔ ብዙ ነገሮች ማሰብ ጀመርኩኝ። ሴት እንደመሆኑ ቤተሰብ ሲጎዳ ማየት አትፈልግም። ያው ብዙ ነገሮች አሉ ይገባል ብዬ አስባለሁ። እና በዛ ላይ እኔ ማግባት እንዳለብኝ ተረዳሁኝ። ማለት እናቴን መሞቻዋ አቅራቢያ ላይ እንኳን ስትደርስ ቢያንስ በልጅ ልጅ ባስደስታት ምናምን፣ እናቴ ከሚባል በላይ የሰው ጥግ ናት ብላት አያንስባትም። በቃ ማለት በጣም ደግና ሩሩህ እንዴት ልበል ቻይ ሰው ናት። በቃ የመጨረሻ በጣም ነው የምወዳት በነገራችን ላይ። እና እንደዚህ እያለ ማግባት እንዳለብኝ ወሰንኩኝ። ለምን ለእናቴ ስል ብቻ ማለት ነው። ምንም ይሁን ምን ማግባት እንዳለብኝ ወሰንኩኝ። አውቃለሁኝ የሚመጡ ወንዶች በሙሉ እኔን እንደሚሰብሩኝ እንደሚጎዱኝ አውቃለሁኝ። እና ከዚህ የተሻለም ነገር ባገኝ እኔ እንደምጎዳ አውቃለሁኝ። እና በቃ ማግባት እንዳለብኝ ግን ወሰንኩኝ እና የነፍስ አባቴ ጋር ሄድኩኝ ማለት ነው። እሳቸው የመጨረሻ አማራጭ ናቸው ብዬ እና ሁሉንም ነገር አስረዳኋቸው። እባክዎት አባቴ ምንም ነገር ወንድ ሊወጣልኝ አልቻለም። በቃ የሚቀርበኝ ሁሉ ለጥቅሜ ነው ለጥቅሙ ነው የሚቀርበኝ እና ምን ይሻለኛል ብዬ አማከርኳቸው። እና እሳቸው በዛ ሰዓት ደስ አላቸው ምናምን። እኔም የማውቀው ልጅ እኮ አለ ምናምን እንዳንቺ ነው በቃ እንዳንቺ ሚስት ይፈልጋል እና ጸባዩን በጣም ቆንጆ መልከ መልካም ሁሉ ነገር ላንቺ አሟልቶ የፈጠረው ነው አሉኝ። ስልኩን ሰጡኝ። በመሀል መተዋወቅ ጀመርን፣ መገናኘት ጀመርን ምናምን ያው ፍቅር ጀመርን። ልጁ በቃ ከሚባለው በላይ በቃ ደስ ብሎኝ ምናምን መልከ መልካም ነው እንዳሉት ጸባዩ ደስ ይላል። በጣም የሚገርም ሰው ነበረ። እና ፍቅር ምናምን መጀመር ጀመርን። ከዛ 3 ወር አብረን ቆየን። ከ3 ወር በኋላ ስለ ትዳር ማሰብ ጀመርን። እሱም እቅዱ እንዳለው ነገረኝ። እኔም በጣም ማግባት እንደምፈልግ ነገርኩትኝ። ከዛ እያልን እያልን እማዬ ግን እንደዚህ አይነት ነገር እንደተፈጠረ ምናምን አታውቅም። እና ማለት እንደዚህ ዝግጅት የሰርግ ምናምን እንደጀመረ አታውቅም እስከዛ ሰዓት ድረስ። ማለት surprise ላደርጋት ስለፈለኩኝ አልነገርኳትኝም። ሁሉም ነገር ከጨረስን ምናምን በኋላ ሰርጉ ትንሽ ጊዜ ሊቀረው ሲል ነገርኳትኝ ማለት ነው። እና በጣም ደስ አላት ምናምን። በዛ ሰዓት የእሷን ደስታ ማየት ለእኔ ህልሜ ነበረ በቃ። እና አደረግኩትኝ ብዬ ደስ ብሎኝ በቃ ተሳካልኝ ብዬ ጌታዬን ያመሰገንኩበት ሰዓት ነበረ። እና በቃ ከዛ ተጋባን ምናምን ሁሉም ነገር ተጨራረሰ ምናምን። እናቴም ደስ አላት፣ እኔም ደስ አለኝ። በቃ ሁላችንም ደስ አለን በዚህ ጉዳይ። እንግዲህ ጉዱ መውጣት የጀመረው ከዚህ በኋላ ነው ማለት ነው። ከዚህ በኋላ የእሱ
ግን ከዛ በፊት ያው ነፍስ አባትሽ ናቸው የላኩልሽ ይህንን ልጅ እና ሲልኩልሽ አንቺ በራስሽ መንገድ ለማየት አልሞከርሽም? ቶሎ ወደ ትዳር ነው የሄዳችሁት? አሪፍ የሆነ ለምሳሌ አንድ ትዳር በደንብ የሚጸናው አሪፍ የትውውቅ ጊዜ ሲኖር፣ አሪፍ የጓደኝነት ጊዜ ሲኖር ነው እና በተቻላችሁ መጠን ደግሞ ይሄ ጊዜው በረዘመ ቁጥር የምትተዋወቁበት እርስ በርስ ይሄ መንፈሳዊ ተግባቦታችሁ የሚጨምርበት እንትን እየጨመረ ይመጣል። እና ቶሎ ገና ያው የነፍስ አባትሽ ያው ከአንቺ የተሻለ ለአንቺ ይሆንሻል የሚያስቡት መንፈሳዊ በሆነ መልኩ ገምግመው ለአንቺ ሊሰጡሽ ይችላሉ። ከዛ በኋላ እሳቸው ከሰጡኝ ብለሽ ቀጥታ ቶሎ ወደ ፍቅር ቶሎ ወደ ጋብቻ ሄዳችሁት ያው ረዘም አድርገሽ ስላልነገርሽ።
አዎ ማለት አንዳንዴ እኮ ምን መሰለህ 15 አመት ቆይተህ እኮ የማታውቀው ሰው አለ አይደለ? 15 አመት ሙሉ በጓደኝነት ቆይተህ ምናምን ልክ ትዳር ስትገባ ጸባዩ እንደ አዲስ የማታውቀው ሰው የሚሆንበት አለ አይደለ? አንዳንዴ ደግሞ ልክ በቃ በ3 ወርም በ5 ወርም even በአንድ አመት ውስጥም በቃ አውቀዋለሁ የምትለው አይነት ሰው የለም ውስጥ ድረስ ማለት እንደዚህ ውሸቶች አንዳንዴ ይደበቁ ይደበቁ ይደበቁና መጨረሻ ላይ ሲፈነዱ ነው ጉድ የሚሆነው። እና የጊዜ ጉዳይ ሳይሆን የአንተ የማንነት ጉዳይ ነው ዋናው ነገር። አንተ ውስጥ ያለው ነገር ስሜት ነው ዋናው ነገር እንጂ ጊዜ በረዘመ ባጠረ ምናምን አይደለም። በእርግጥ ልክ ነህ። ጊዜውን በደንብ አስረዝሜ ስላላየሁትኝ እንደዚህ አይነት ነገር ውስጥ የገባሁትኝ እና መጀመሪያ ላይ እንደነገርኩ በቃ ሁለታችንም ተግባባን። ይሄን ጸባዩን እኮ በደንብ በምንም አላውቅም። እንደዚህ አይነት ህይወት ውስጥ ከገባ በኋላ ነው ያመጣው። እና
ምን አይነት ናቸው እነሱ? ከጊዜ በኋላ ያመጣ ስላልሽ እና ምን ያህል ጊዜ ሆናችሁ በእጮኝነት የሚባለው ጊዜ ውስጥ?
በእጮኝነት ላይ ያው 3 ወር ማለት ነው።
3 ወር ብቻ።
3 ወር ብቻ።
ከዛ ወደ ትዳር።
ከዛ ወደ ትዳር ገባን ማለት ነው።
እሺ፣ ከትዳር በኋላ ያለውን ነገር እስቲ ቀጥይ።
ከትዳር በኋላ እንግዲህ ሁሉም ነገር መውጣት ጀመረ ማለት ነው። እኔን ቤት እያስቀመጠ እሱ ውጪ ማደር ጀመረ፣ ይጠጣ ጀመረ፣ በጣም ይሰክራል እና በቃ እንቅልፌን እያሳጣኝ ከሌሊቱ 10 ሰዓት ምናምን ይመጣል። ከዛ እንደዚህ ነገርህንም ተው ብለው በቃ ሊተወኝ አልቻለም። ጭራሽ አልፎ እኔን መደብደብ ጀመረ ማለት ነው። በጣም እስክቆሳሰል ድረስ መደብደብ ጀመረ።
ለምን?
አላውቅም ማለት እንደዚህ ተው ባልኩት ቁጥር ምን ታመጫለሽ አይነት ነገር አለ አይደለም? አንዴ አስሬሻለሁ ምን ታመጫለሽ አይነት case ማለት ነው። እና በጣም በመሀል ውስጥ በጣም ተሰቃየሁኝና
መጀመሪያ ግን እንደዛ አልነበረም።
መጀመሪያ በጣም ልነግርህ አልችልም። በቃ ፍቅር አሰጣጡ ጊዜ ይሰጠኛል፣ ይንከባከበኛል፣ በጣም ብዙ ነገር ያደርግልኛል ከምልህ በላይ ማለት ነው። እና በቃ ይሄ ሰው ለእኔ ነው የተፈጠረው ብዬ እስከማስብ ድረስ ማለት ነው። እና በቃ ደግሞም ያመንኩትኝም በነፍስ አባቴም ስለሆነ መንፈሳዊ ህይወት ነው። በመንፈሳዊ ህይወቴም ጠንካራ ነኝ እና በእንደዚህ አይነት ነገርማ መቼም እንትን አልልም። በቃ እሰይ በሱ መንገድ አገኘው ብዬ ደስ አለኝ እና እንደዚህ አይነት ነገር ውስጥ ገባው ማለት ነው። እና እሱ በጣም ጸባዩ መቀየር ጀመረ። ከዛ ይደበድበኝ ጀመረ። በጣም ያቆሳሰለኝ ጀመር። ከዛ
ለምንድን ነው የሚመታሽ? ቆይ ምክንያት አለው?
ማለት ይጠጣል። በጠጣ ሰዓት ደግሞ ድንገት ሳናግረው አለ አይደለ የሆነ ብዥ የሚልበት ነገር። ከዛ በኋላ ደግሞ የጠጣውን ምናምን ይረሳና ደግሞ እንደ አዲስ ፍቅር አለ አይደለ እንደ አዲስ ፍቅር ያደርገዋል። ልሙትልሽ፣ ልርገፍልሽ፣ በቃ ምን አይነት ጸባይ እንደሆነ ራሱ እስከሚከብደኝ ድረስ ማለት ነው። ልሙትልሽ፣ ልነጠፍልሽ፣ እንደዚህ አይነት ጸባይ አለ አይደለ? አንዳንዴ ሰው ነው ስትለው ወደ አውሬነት ይቀየራል። አውሬ ነው ስትለው ደግሞ ወደ ሰውነት ይቀየራል። ምንም የማላውቀው ነገር ሆነብኝ ማለት ነው። እና የነፍስ አባቴን ሄጄ ያናገርኳቸው፣ እንዴ ልጄ ደግሞ እሱ ወንድ አይደል እንዴ? ወንድ እኮ ጸባዩ ነው፣ እንደምንም ታግሰሽ ኑሪ ምናምን አሉኝ። አይ ምን አማራጭ ምን አለኝ ብዬ ምናምን መቀጠል ጀመርኩኝ። ምክንያቱም እናቴ ከዚህ በኋላ እንደዚህ ብላ ትሰበራለች። ያ እንዲሁም ደግሞ አልፈለኩኝም።
ቆይ እንደሚጠጣ እንደሚያመሽ ምናምን አታውቂም ከዛ በፊት አይደል?
አላውቅም። ከዛ በፊት ጭራሽ መጠጥ አጠገብ የሆነው ሁላ ማለት ነው ስንዝናና ምናምን መጠጥ አንድ ብርጭቆ ከጠጣ በኋላ ራሱ አይጠጣም። በቃ እጮኛ እያለን ማለት ነው።
እጮኛ እያላችሁ። ስለዚህ በቃ ከተጋባችሁ በኋላ በቃ እጄ ገብታለች የሚል ስሜት መሰለኝ።
የሚል ስሜት በቃ አግኝቻታለሁ፣ ተቆጣጥሬያታለሁ እና በእኔ ስር ነች ረግጫት እኖራለሁ አይነት case አለ አይደለ? እንደዛ ማድረግ ጀመረ ማለት ነው። እና በጣም
የምትነጋገሩበት መንገድ የለም? ባልጠጣበት ሰዓት ጸባዮች እንደዚህ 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 ጸባዮች እንዲያርም
እለዋለሁ እኮ ይኸውልህ እንደዚህ ይለዋል። በዛን ሰዓት ደግሞ ስለዛ ነገር ሳይሆን የሚያወራው እንዴት ነው ጠብ እርግፍ ልበልልሽ የኔ ውድ የኔ ፍቅር ምን ልሁንልሽ አይነት አለ አይደለ?
እኮ ያንን በሚልበት ጊዜ ይሄ ስራህን አልወደውም፣ ይሄንን ነገር አቁም ብለሽ።
እነግረዋለሁ። እንዴት ነው ችላ ብሎ እንደረሳ አይነት ነገር ይሆንና ወይ ምናምን ብሎ አስቀይሶ ይሄዳል። ሁል ቀን እንደዚህ ሲሆን ደግሞ ተደጋጋሚ ሲሆን አንተ በጣም ይደክመሃል። ተደጋጋሚ ነገር እንደዚህ በሆነ ሰዓት ማውራት ይደክምካል እና ይሰለቻል በጣም። እና ደከመኝ በጣም ታከተኝ ማለት ነው። እና እንግዲህ እያልኩኝ እንዲህ እንዲህ እያልኩኝ እንዲህ እንዲህ እያልኩኝ 6 ወር ቆየን። ከዛ በመሀል ነፍሰ ጡር እንደሆንኩ አወቅኩኝ።
እና በቃ ደስ አለኝ ምናምን፣ ለእናቴም ነገርኳትኝ። የእሷ ደስታ እጥፍ ድርብ ሆነ። በቃ ማለት በቃ የገንፎ እህሉን ምናምን ገና እርጉዝ ነኝ ብዬ ስነግራት የገንፎ እህሉን የሚያጥሚቱን ሁሉንም ማዘጋጀት ጀመረች። እናቴ እንደነገርኩ በጣም ለሰው የምትሆን ሰው ናት። እና በቃ ብዙ ነገር ማድረግ ጀመረች፣ ደስ አላት ምናምን። እኔ ግን እንደዛም ሆኜ እየተሰቃየሁ ነው በውስጤ። ውስጤ ምንም ደስተኛ አይደለም። ቤት ውስጥ የማገኘው ምንም ደስታ የለም። በቃ ሰላሜን እያጣሁ ነው የምኖረው ለእናቴ ስል ብቻ ማለት ነው። አንድ ቀን ምን ተፈጠረ መሰለህ? ስራ ነበርኩኝ እና በዛ ሰዓት የልብ ጓደኛ አለውና ቤታችን ብዙ ጊዜ ይመላለሳል እና ከስራ ስትወጪ ላገኝሽ እፈልጋለሁ አለኝ። እና በዛ ሰዓት ምንድን ነው ምናምን ብዬ አሰብኩኝና ሄድኩኝ ምናምን። ከዛ አገኘኝ። ስለ ባለቤትሽ ልነግርሽ በጣም የምፈልጋቸው ብዙ ነገሮች አሉኝ ምናምን፣ ማለት እኔ የማላውቀው አንተ የምታውቀው ምን አዲስ ነገር አለ ምናምን አልኩትኝ ማለት ነው። እና ኧረ በጣም ብዙ ነገር ነው ያለው እና እስከ ዛሬ ድረስ የቆየሁትኝም ላንቺ መረጃ በማሰባሰብ አታምኚኝም በሚለው ነው አለኝ። እና በጣም ግራ ገባኝና ውስጤ በጣም ብዙ ነገር መመላለስ ጀመረ። ይህን ያህል ምን የልብ ጓደኛ የምትለው ሰው አንተ ለሌላ ሰው አሳልፎ ሲሰጥ ምን አይነት ጸባይ ቢኖር ነው ብዬ አሰብኩኝ። ማለት አንዳንዴ በጣም ይከብዳላ። መቼም የምትቀርበው ለልብ ጓደኛክ እንጂ ለዛ ሰው አይደለም። እና እንደዚህ ማለት ውስጥ ምን ግራ በጣም በጣም ብዙ እንትኖች ፈጠሩብኝ እና ማውራት ጀመረ። ማለት ባለቤቴ ሶስቴ አግብቶ እንደፈታ ነገረኝ። በዛ ሰዓት ራሴን መቆጣጠር አቃተኝ። በቃ እንዴት እንዴት ሆነ እና ፎቶችን ማሳየት ጀመረ። አሁን ላይ ሶስተኛ ሚስቱ የፈታት ሚስቱ ሚዜ እንደነበር ሁላ አሳየኝ ራሱ ማለት ነው። እና አግብቶት እንደፈታ ሶስቴ ከሚስቱ ጋር ያለውን ፎቶ አሳየኝ። በጣም ደነገጥኩኝ። እና በቃ ይሄ ነው ልልህ የማልችለው ስሜት ተሰማኝ። ይህን ያህል እስከ መከዳት ድረስ ማለት ነው። እና ምንም የማውቀው ነገር የለም።
አልነገረሽም ነበር ባለቤትሽ?
በቃ ነፍስ አባቴም እኮ ሲነግሩኝ ነፍስ አባቴ ሲነግሩኝ እንደነገርኩ ፈሪሃ እግዚአብሔር ያለበት፣ መልከ መልካም፣ ጸባዩ የተዋጣለት፣ እንዴት ልበልህ፣ በጣም ንጹህ አይነት ሰው አለ አይደል ብለህ የምታስተዋውቅ እንደዛ ብለው ነው የነገሩኝ።
ነፍስ አባትሽስ?
እና በጣም ደነገጥኩኝ። እና ቀጥታ የመጡልኝ እሳቸው ናቸው። እንዴት ይህን ነገር ሳይነግሩኝ እንዴት ማለት ደነገጥኩኝ። ማብሰልሰል ጀመርኩኝ እሱ እየነገረኝ እና በጣም ብዙ ነገር ነገረኝ። ቦሌ ሁለት ሱቅ አለው እንደነገርኩ ሀብታም ነው እና የወንዶችና የሴቶች ጸጉር ቤት አለው እዛ ቦሌ። እና የሴቶች ጸጉር ቤት የሚጠቀምበት ዋና መንገዱ ለጸጉር ቤቱ ሳይሆን ለዝሙትነት ነው። እዛ ቤት የሚመጡትን ሴቶች እንዳለ ማለት የሚጠቀምባቸው ለዝሙት ነው። እና በጣም ብዙ ጊዜ ይዘሙታል፣ ከተለያዩ ሴቶች ጋር ይወጣል። ይሄ ነው ልትለው የማትችለው ቁጥር ማለት ነው። በዛን ሰዓት ሌላ ቢዝነስ ነው የሚሰራው ማለት ነው እዛ ውስጥ።
ፀጉር ቤት ሲሰሩ የመጡትን
ሊሰሩ የመጡትን ሌላ ነገር ፈልጉ ማለት አለ አይደለ? እና ከብዙ ሴቶች ጋር ወጥቷል። እና ፎቶቹን ማሳየኝ ከብዙ ሴቶች ጋር እንደዚህ የሚያደርግበትን ምናምን።
ድሮ ነው ወይስ አሁን ከአንቺ ጋር እያለ?
የድሮውንም ቢሆን የአሁኑም ማለት ነው።
አሁን አንቺም ላይ ያለ
እኔም ላይ እያለ የተፈጠረውን ነገር ነው ፎቶ ያሰባሰበው ማለት ነው። እና ያው እንደነገርኩ በጣም ብዙ ጊዜ ያድራል ውጭ፣ መቼም የሚያድረው ለሌላ ነገር አይደለም። እና እኔ ይሄ ነገር እስከ ዛሬ እንዴት እንዳልታየኝ ነው ግራ የገባኝ።
ስትጠይቂው ምንድን ነው የሚልሽ? ማለት አድሮ ሲመጣ ዝም ነው የምትይው?
ማለት በቃ እንደነገርኩ ስጠይቀው ምናምን ምርር ብዬ ስጠይቀው ምናምን በጣም እንነታረካለን፣ እንጨቃጨቃለን። በዛ ሰዓት እንደዚህ ስታነሳበት ምት ይጀምራል ማለት ነው። ከዛ ምቱን አልቋቋም ስል እንግዲህ ያለኝ አማራጭ ዝም ማለት ነው አይደለ? ለዛ ዝም ብዬ ቆየሁኝ። ከዛ በኋላ እንግዲህ የተፈጠረው ነገር ምንድን ነው? ነፍስ አባቴ ጋር ሄድኩኝ። በጣም ስለ ብዙ ነገር መጠየቅ ጀመርኩኝ። እንዴት ማለት ሶስቴ እንዴት አግብቶ እንደፈታ እንዴት አልነገሩኝም? ዝሙት እንዴት እንደሆነ አልነገሩኝም አልኳቸው። ማለት በቃ እሳቸው አይ ልጄ ወንድ አይደል እንዴ መጀመሪያ እንደነገርኩህ አይደለ ቢዘሙትስ ምን ችግር አለው ወንድ አይደል እንዴ ነው ያሉኝ። በቃ እንደዚህ ነው ያሉኝ እና በጣም ልቤን የተሰበረው በዛ ሰዓት ባመንኳቸው እምነቴ ነው ብዬ በእሳቸው መጠቃቴ ይበልጥ ደግሞ በጣም እንድጎዳ አደረገኝ። እና በቃ በዛ ሰዓት ጥያቸው ሄድኩትኝና 3 ቀን ሙሉ በሬን ዘግቼ ማልቀስ ነው የመረጥኩት።
ማለት እንዴት የሃይማኖት አባት ሆነው እንደዚህ ይልሻል?
እኔ አላውቅም።
ማለት
ትክክለኛ አባት ናቸው። በደንብ ታውቂያለሽ።
በደንብ ነው ማውቃቸው። የራሴ ነፍስ አባት ናቸው። ቀድሜ ያስኳቸው ነፍስ አባት ናቸው። እና በቃ ከዛ በኋላ ምንድነው የተረዳሁትኝ ይህን ያህል ድረስ የሄዱት ለምንድን ነው ብዬ ሳስብ ለካ ብር ይሰጣቸዋል። ማለት በጣም ሚስት ለሳቸው ማለት ነው።
ለማ
ሚስት ፈልጉልኝ እያለ ብር ይሰጣቸዋል እሱ ማለት ነው። እና በዛን ሰዓት ብር ይቀበሉ ነበረ። የተረዳሁትኝ ነገር እሱ ነው። እና ማለት በዛን ሰዓት በጣም ነው የተናደድኩትኝ። እኔም ብሆን እኮ እንደዚህ አይነት ነገር አድርጉልኝ ሳይሆን ማለት እንደዚህ የነፍስ አባቴ ስለሆኑ ብቻ ለእሳቸው የሚሰጣቸውን ክብር እሰጣቸው ነበረ፣ ብርም ሳይቀር እሰጣቸው ነበረ። ግን እሳቸው ከኔ የበለጠ የእሱ ብር በጣም ስለበለጠባቸው ተናድጄ ጥያቸው ሄድኩኝ፣ ተበሳጭቼ ማለት ነው። እና በቃ በጣም ቤቴን ዘግቼ ማልቀስ ጀመርኩኝ። ይህን ያህል ጉድ ተሸክሞ መኖር ማለት ቀላል አይደለም። እና ሴት ልጅ ስትሆን ደግሞ በጣም ጉዳቱ እጥፍ ድርብ ነው የሚሆነው። እንዴት እንደሆነ አታውቅም። ማለት ለማን ጓደኛ የለኝም፣ ለማን እንደማዋየው አላውቅም። ለእናቴ ባወራ ትጎዳብኛለች። በመሀል በጣም ብዙ ችግር ውስጥ ገባሁኝ እና ለእሱም መንገር አልፈለግኩኝም። ምክንያቱም እዚህ ህይወት ውስጥ ያለሁት ለእናቴ ብዬ የልጅ ልጅ ለማሳየት ብዬ ስለሆነ እያለፍኩ ያለሁትኝ ብነግራት ትጎዳብኛለች በሚል አልነገርኳትም። እና እንዲህ እያልን ቀጠልን። ለእሱም አልነገርኩትኝም።
ይህ መስማትሽን
ይህንን መስማቴም ማወቄም አልነገርኩትኝም፣ አልጠየቅኩትኝም።
አልጠየቅሽም።
በእርግጥ እንደዚህ አይነት ነገሩን ከተወ ሊቀየር የሚችል ሰው ነው፣ መቀየር የሚችል ሰው ነው። እና እስኪ በራሴ ትግል እቀይራለሁ ብዬ አሁን ላይ እቀይረዋለሁ ብዬ እየታገልኩኝ ነው። ይህ እነዚህን ነገሮች ከተወ ሰው የመሆን ህልም ብዙ አለ ማለት ልክ ደግሞ ከሆነ ነገር ላይ ንቅት ሲል ሰው ነው በቃ አለ አይደል? እንዴት ብዬ ላስረዳ፣ ወደ ሰውነት ይመለሳል። ከዛ ደግሞ ቅይር ይልና ደግሞ ወደ አውሬነት ያን ነገር ባህሪው ይቀያየራል በቃ።
እንግዲህ ባህሪው ይቀያየራል።
እና እነዚህ ነገሮች ናቸው የደረሱብኝ። አሁንም ችግሬን አምቄ ነው ያለሁትኝ። ምንም ማለት ምንም መፍትሄ የለኝም። እና የምታውቁት ነገር ካለ ምክርም ሊሆን ይችላል፣ ምንም ነገር ብትሆን ለእኔ ይጠቅመኛል። እና በዚህ ሰዓት ምን ላድርግ፣ ምን አይነት መፍትሄ ላይ ልድረስ? ከእኔም ታሪክ ከተማራችሁ ጭብጥ ከያዛችሁበት ተማሩበት። በፍጹም ሰው ማመን ምን ያህል እንደሚጎዳ ውስጡን ሳታውቁ እንዴት እንደሆነ ሳትረዱ ሰውን አትመኑ።
አዎ እንግዲህ ያንቺም እንግዲህ በደንብ ስለ ባለቤትሽ ማንነት በደንብ ሳታውቂ ነበር የገባሽበት። አንድ ነገርሽን 3 ወር በጣም ትንሽ ትንሽ ነበር እና እንግዲህ ከዚህ በኋላ ደግሞ ምንድነው ማድረግ ያለብሽ የሚለውን ነገር ያው በእኛ በኩል እንግዲህ የስነ ልቦና አማካሪዎች አሉ፣ የአዲስ ጨዋታ team አብረው የሚሰሩ ማለት ነው። በተጨማሪ ደግሞ ተመልካቾችም አሉ። ምናልባት ከተመሳሳይ ገጠመኝ ያለፉ ቤተሰቦችም ካሉ ተመልካቾች እነሱ ያለፉበትን ልምድ ለአንቺም ሊያካፍሉሽ ይችላሉ። በማማከር ሙያም ላይ ያሉ ካሉ አንዳንድ ምክሮችን፣ አንዳንድ ሀሳቦችን ይሰጡሻል። እንዲሁም ደግሞ አንቺ የምትፈልጊያቸው ሌሎች የሚያስፈልግሽ ነገሮች ካሉ በዛ የምንተጋገዝ ይሆናል ማለት ነው። ምናልባት የቀረ የምትይው ነገር ካለ ወይም ደግሞ ማስተላለፍ የምትፈልጊውም ነገርም ካለ እንትን ማለት ትችያለሽ። አሁን ላይ የመጨረሻ ጥያቄ እና አሁን ላይ ከነፍስ አባትሽ ጋር ታዲያ ምን አይነት እንትን ላይ ነው ያላችሁት? እና በትክክል አሁን አንቺ ይሄ ግምት ነው ይመስለኛል፣ ገንዘብ ተቀብሎ ሊሆን ይችላል የሚል ግምት ይመስለኛል አይደል? እንደዚህ ታስቢ ያስቻለሽ ያው ለሱ ለእኔ ማድላት ሲገባቸው ለእሱ ካሉ ብር ተቀብለዋል የሚል ሀሳብ ይመስለኛል ያለሽ እና አሁን ላይ ያለው ከእሳቸው ጋር ያለሽ ግንኙነት እስቲ
አዎ ማለት እኔ ከዛ በኋላ እሳቸውንም ማናገር አልፈለግኩኝም። እና ማለት እሳቸው ብዙ ጊዜ ሊያናግሩኝ ፈልገው ነበረ። ግን እኔ በጣም ልቤ ስለተሰበረ እያወቁ እንኳን ዝም ማለታቸው በጣም ስላናደደኝ እስካሁን ድረስ አላናግራቸውም፣ አናወራም።
አታወሩ።
እና ማለት ያለው ነገር በጣም ከባድ ነው። ባመንከው እኔ ወንዶቹ እሺ ይቅሩ፣ እሳቸው እኮ እማምንበት የሃይማኖቴ ተከታይ ናቸው፣ የኔ አባቴ ናቸው ብዬ የማምናቸው ሰው እኮ ናቸው እንደዚህ ያደረጉኝ። ጭራሽ በወንዶች እንደዚህ መሆኔ ሳያንስ በእሳቸው ዘንድ ስደረግ ደግሞ የማስበውን ነገር አስበው ማለት በጣም ከባድ ነው። ፈተናው በጣም ከባድ ነው። እና እሳቸውንም አሁን ላይ አላወራቸውም። ያለው ነገር ይሄ ነው።
ማስተላለፍ ካልከኝ ደግሞ ምንም ነገር ሳታዩ በፍጹም አትግቡ። በተለይ ይሄ ወጣትነት እድሜ በከንቱ መቀጠፍ የለበትም። የእውነት አሁን ላይ ለልጅ ሲባል ብቻ ትዳር ላይ የሚገባው ነገር መቆም አለበት። ማለት በደንብ መጠናናት፣ አንዱ አንዱን ማወቅ እንዴት እንደሆነ ጸባዩ፣ ትዳር ላይ ከገቡ በኋላ እንደዚህ አይነት ጸባይ ከመጣ ለመውጣት በጣም ከባድ ነው። በጣም ፈተና ነው። በተለይ ደግሞ ልጆች ከመጡ በኋላ ያለው በጣም ስቃይ ነው የሚሆነው። አስበው፣ ልጆቹ በመሀል ይጎዳሉ፣ ማን ጋ መሆን እንዳለባቸው መምረጥ ይቸገራሉ። እና አሁን ላይ ወጣትነት ላይ ያላችሁ ሰዎች ከዚህ ተሞክሮ ብትወስዱ ደስ ይለኛል። እንደ ድንገት በቃ ማግባት ስላለብኝ፣ ቤተሰቤ እንደዚህ መሆን ስለሆነ፣ እኔ እንደዚህ ስለሆንኩ ልጅ እና ደግሞ በጣም የሚገርመኝ ነገር ልጅ በልጅነት የሚባል ታሪክ አለ አይደለ? ይሄ ነገር በጣም አብዛኛውን ሰው ሊጎዳ የሚችል ነገር ነው ብዬ አስባለሁ። ማለት የማታውቀው ሰው ጋር ሲሆን በጣም ይከብድካል። ጸባይም አታውቀውም፣ ስለ እሱ ስላለፈበት ነገር አታውቅም። አንዳንድ ሰው ደግሞ በጣም መርዘኛ ሰው አለ። መጀመሪያ ሲቀርብህ ከላይ ከላይ ያስመስላል። ከዛ ልክ ነው እየቀረብከው ውስጡ እየገባ ስትሄድ ነው እውነተኛ ማንነቱን አውጥቶ የሚያሳይክ። በዛ ሰዓት ማድረግ ያለብን ነገር ስለዛ ሰው በደንብ ማወቅ አለብን። Even እንኳን ስለሱ ምንም ነገር ሳናውቅ ፍቅር ባንጀምር በጣም ከባድ life ነው ይሄ። ማለት በወጣትነት እድሜ ላይ የምታልፈው ነገር ከባድ ነው። ወይ ያስተምርካል ወይ አስተምሮ ያልፋል አይነት ነገር አለ አይደል? እና
አሁን ላይ ስንት ወር ነፍሰ ጡር ነሽ?
አሁን ላይ የ4 ወር እርጉዝ ነኝ። ማለት ህመሜን ደብቄ ነው ለልጄና ለእናቴ ስል እስካሁንም ያለሁት። መፍትሄ ካላችሁ ከተመልካቾችም ቢሆን ከእናንተም ቢሆን ብዬ ነው ታሪኬን የመጣሁት።
በዋናነት አሁን ይሄ የባለቤትሽ ባህሪዎች ከተቀየሩ ያለፈውን ችግር የለውም። ከዚህ በኋላ ግን ከተስተካከለ አብረሽ የመሆን እቅድ አለሽ አይደል?
አዎ በደንብ። ማለት መቀየር የሚችል ሰው እስከሆነ ድረስ እኔ ብቀይረው ችግር የለውም ብዬ አስባለሁ። እና በደንብ ብቀይረው ደስ ይለኛል። ከተቀየረ በኋላ አብሬ ብሆን ደስ ይለኛል።
መልካም፣ እንግዲህ ተመልካቾችም በዚህ መልኩ እኛም የስነ ልቦና አማካሪዎችም የምናግዝሽ ይሆናል። አንዳንድ ነገሮችን በማማከር፣ ከተቻለ ደግሞ ባለቤትሽን አማክረ ነው አናግረ ነው አንዳንድ ነገሮችን ለማስተካከል የምንሰራ ይሆናል።